እናንተ አሁን እያላችሁ ያላችሁት ህገ መንግስት ከወጣ በኋላ ራሱ ህገ መንግስቱ ይህን የሚያክል ሚሊዮን ህዝብ የራሱ ባህል፣ የራሱ ታሪክ፣ የራሱ መቀመጫ ያለው ክልል ለመሆን የሚከለክል ነገር ስለሌለ እንደ ሌሎች ወንድሞቻችን ፍቀዱ ነው ጥያቄው። ከህገ መንግስቱ በፊት የነበረው ጥያቄ ከዚህ ጋር የሚቀላቀል አይደለም ማለት ነው። ሁለተኛው ስራ አጥነት። እህቴ civil engineer ተምሬ 5 ዓመት ተምሬ ሳበቃ ስራ አጥቻለሁ ክልል ስላልሆነ ያልሽው ስህተት ነው። ኦሮሚያ ክልል ነው፣ 6 ሚሊዮን 7 ሚሊዮን ስራ አጥ አለ። ክልል መሆን ስራ አጥነት አይመልስም። ጥያቄሽ ትክክል ነው። ተምሬያለሁ፣ ልስራ፣ መለወጥ እፈልጋለሁ፣ ትክክል ነው። ማን ነው አንቺን ስራ የሚያስይዘው? ያነጋግራል። የክልል መንግስት እየተጠበቀ ከሆነ ስህተት ነው። የምትማሪ እኮ ስራ ለመፍጠር ነው። መንግስት ሚና አለው። አንቺ ስራ እንድታገኝ፣ በተማርሽው ልክ እንድታገለግይ፣ ስራ እንድታገኝ የሚፈለግበት ምክንያት አንቺ እንድትበይና እንድታድሪ ብቻ ሳይሆን የተማርሽው እውቀት እንዳይባክን፣ ጉልበትሽ እንዳይባክን፣ የዛ ፍሬም ሀገር እንዲጠቅም ጭምር ስለሆነ መንግስት መሪ ሚና ይጫወታል እንጂ ሁሉን ሰው ስራ ማስያዝ የመንግስት ስራ አይደለም። ሰው ስራ እንዲያገኝ አጠቃላይ ኢኮኖሚውን ማሳደግ፣ flourish ማድረግ የመንግስት ስራ ሊሆን ይችላል። የሲዳማ ጉዳይ ክልል ሲመለስ በማግስቱ ስራ የምታገኝ ከመሰለሽ ተሳስተሻል፣ አታገኝም። አንቺ ብታገኝ እህትሽ አታገኝም። አይገናኝማ ጉዳዩ። ራሱን አስችሎ ስራ አጥነት በዝቷል እንፍታ ብለን ከተወያየን ጠቃሚ ነው። ስራ አጥነትም ከክልል ጋር፣ ሲያንን ከክልል ጋር፣ መልካም አስተዳደር ክልል ጋር ካደረግነው ግን ይበላሻል ጥያቄያችሁ። እንደዛ ባይሆን ጥሩ ነው። የወላይታ ጉዳይ ነው ክልል ጥያቄ መመለስ። የእናንተ ጥያቄ የዳበረ ዲሞክራሲ ባህል አላችሁ፣ መብታችሁ ነው፣ ህገ መንግስታዊ ነው። እንዳላችሁ ተወያይታችኋል፣ መብታችሁ ነው ማንሳት እና ጥያቄ ያለን ልናነጋግር እንፈልጋለን ብላችሁ ነው እኔም ያልኳችሁ። ከፈለጋችሁ እዛ በመምጣት፣ ከፈለጋችሁ በመጥራት፣ ከዛ በዓል በኋላም እኮ መጥቼ ነበር እዚህ፣ ወይ ደግሞ በክልል መንግስት መላክ ትችላላችሁ። ከዚህ ጋር እያይዛችሁ የሲዳማን ስስ ብልት የሚያውቁ የሚለው በጣም አጸያፊ ነገር ነው። የሲዳማ ህዝብ ማንን እየመጣ እየኮረኮረ የሚያስገድለው ህዝብ አይደለም። ትልቅ ህዝብ እኮ ነው። የኮረኮረውን እጅ ይቆርጣል እንጂ እንዴት ተኮረኮርኩ ብሎ ሲዳማ ሄዶ ይገላል? ዝም ብሎ ህዝብ አይደለማ፣ ባህል ያለው ነው። ሽምግልና የሚያውቅ፣ ንግግር የሚያውቅ፣ ውይይት የሚያውቅ ህዝብ ነው። ሲኮረኮር ለምን ኮረኮርከኝ ብሎ መጠየቅ የሚችል ህዝብ ነው። ተኮረኮርኩ ብሎ ሳያገናዝብ ሳይወያይ እርምጃ የሚወስድ ህዝብ አይደለም። ለጊዜው ከጥፋት ለመሸሽ ይመቻል፣ ለጊዜው። በድምሩ ግን ይህን ትልቅ ህዝብ ትንሽ የሚያደርገው ትክክል አይደለም። ወደፊትም ኩርኮራ ይቀጥላል። አንዱ ስልጣን ላይ ለመቆየት ይኮረኩራል፣ አንዱ ለመውጣት ይኮረኩራል፣ አንዱ ለመስረቅ ይኮረኩራል። ያ ሁሉ ኩርኮራ በመጣ ቁጥር እኛ እየተነሳን ግጭት ውስጥ የምንገባ ከሆነ ስህተት ነው። ኩርኮራ የለም እያልኩ አይደለም ያለሁት። ኩርኮራ ካለ ኮርኳሪውን ነው መያዝ ያለብን እንጂ ተኮርኩረን ሄደን ማጥፋት አንችልም። ይሄ ህዝብ እንደዛ አይደለም፣ እንደዛ አይደለም። ሲዳማ እንዴት እንደምንቀናባችሁና እንደምንኮራባችሁ ስለማታውቁ እዚህ ሆናችሁ ይህንን ትልቅ ባህልና ትልቅ የዳበረ ማንነት በሆነ በሆነ ሰበብ ትንሽ ማለት ትክክል አይደለም። ሁለተኛ የሲዳማ ህዝብ ዘር አይለይም፣ ዘር አያውቅም፣ ዘር ትቷል ያላችሁትንም በእናንተ ባህል ብትፈትሹት እኔ ብዙ አልስማማም። የኦሮሞ ህዝብ ዘር አያውቅም፣ ዘር አይገልም ይላል ኦሮሚያ ስትሄዱ። አማራ ስትሄዱ የአማራ ህዝብ ዘር አያውቅም፣ ለኢትዮጵያ የታገለ ነው ይላል። ቤኒሻንጉል ስትሄዱ እኛ እድሜ ልካችንን አቅፈን ይኖርናል፣ ዘር አናውቅም። ታዲያ ማነው ዘር የረጨብን? ሁላችን ዘር አናውቅም ብለን ከምንሸሸው ይሄ የዘረኝነት እያበበ እየበረታ ስለሆነ እንዴት እናጥፋው ብለን ልንጋፈጠው ይገባል። የለም የለም ብለን ካሸሸነው አሁን እዚህ ሲዳማ ላይ ሲዳማ ዘር አያውቅም አላችሁ፣ ከሰዓት ሶዶ ደግሞ ወላይታ ዘር አያውቅም ይላል። ታዲያ ከየት መጣ? ገብቷል። ይሄ መርዝኛ ውስጥ አልነበረም። ትክክል ናችሁ። የኦሮሞ ዘረኛ አልነበረም፣ በዘር አያውቅም፣ ትክክል ነው። ኦሮሞና ሲዳማ እንዳላችሁትም አቅፎ ማሳደግ ጉዲፈቻም ስለሚያውቅ አሁን የለም የሚለው ግን እንዳያጠፋ ነው። እንፈትሸው፣ ግድ የላችሁ። በግራም በቀኝም ገብቶ ቀስ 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 እያለ ውስጣችን እያደገ ነው ያለው። በማስተዋል ማየት ይሻላል። በመከላከል መንፈስ ከሆነ አይጠቅምም። አሁንም አንድ የሲዳማ ወዳጅ የነገረኝን ተረት ነግራችኋለሁ። እዚህ ሲዳማ አካባቢ ነው አሉ።
አንድ አዳኝ ሚዳቋ ሊያድን ወደ ጫካ ይወጣል እና ሁለት ሚስት ያለው ሰው ነው። ይሄ ሰው ሶስት ናቸው። ሶስት ሚስት ያለው ሰው እያስተካከለ ሰውየው ስላለ ሶስት ሚስት ያለው ሰው እና ካየ በኋላ አነጣጥሮ ሳይገል ይጎመዣል፣ ያከፋፍላል። ለአንደኛዋ ሚስቴ ለአንደኛዋ ሚስቴ እያለ እና ሲያከፋፍል አልመጣለትም። ሳይገል ነው የሚያከፋፍለው። አህ ሲል ሰማችና ሸሸች። ሚዳቋ ስትሸሽ ያው አልሸነፍም ብሎ የሚስቶቼን ጦስ ይዘሽ ጥፊ ያለ ይባላል። አሁን ይሄ ክልል አልተመለሰም፣ እንዲህ አላገኘንም፣ መልካም አስተዳደር እየቆየ ሰው ነንና ያማል። እህ እየበዛ ከሄደ ወደ ኃይል መሄዱ አይቀርም። እንዴት ነው እህ ጠፍቶ በተደመረ መንፈስ እዚህ ሀገር ውስጥ ሰርተን በልተን መኖር የምንችለው የሚለውን ጉዳይ ማንሳት በጣም አስፈላጊ ይመስለኛል። የሰለሞንን የፍርድ ጉዳይ አንስቷል ወንድሜ። የሰለሞን የፍርድ ጉዳይ መልሼ እናንተ ላይ apply አድርገዋለሁ። ሰለሞን እንዳልከው እውነትና ውሸትን ለመለየት አጥፊን ለመለየት በጣም ጥበብ የተሞላበት ውሳኔ ወስኗል። የሰው ገላ የራሷን ገላ የሰው የፈለገችውን ማለት ነው ለባለቤት መልሷል። እና እኔም ይሄ የሲዳማ ጉዳይ ተገቢ ጥያቄ ለመሆኑ ወላይታን አናግራለሁ፣ ሀዲያን አናግራለሁ፣ ጉራጌን አናግራለሁ፣ ሌሎች ብሔረሰቦች አናግራለሁ። ከዛ እንደ ሰለሞን ፈርዳለሁ እንጂ የራሷን ገላ የሰው ወስዳ ልጄ ስላለች ያንቺ ነው አላላትም ሰለሞን። የእናንተ ክልል መሆን ለእናንተ ጥሩ ቢሆን ለሌላው ምን ጫና አለው? ተወያይቼ ችግር የለውም እኮ አይጎዳም እኮ ብዬ አማክሬ በስርዓቱና በሕግ መሰረት እናንተም ሳትጎዱ ጎረቤትም ሳይጎዳ በስምም የሚሆንበትን መንገድ ለመፈለግ ልክ የሰለሞን አይነት ለመፍረድ ጊዜ ያስፈልጋል ማለት ነው። ይህም በምሳሌ ለማንሳት ማህተመ ጋንዲ በሀገሩ የፖለቲካ አባትም የሃይማኖት መሪም ነበር። የተፈራ ሰው ነው። የተከበረ ሰው ነው። ሰው ሁሉ ይወደዋል። እና ይህ ሰው አንዲት እናት ስኳር እየቃመ ያስቸገራት ልጅ እንዲመክርላት ጋንዲ ጋር ወሰደችው። ማህተመን ሄዳ ልጄ ስኳር ይቅማል፣ ተቆጣልኝ፣ ምከርልኝ አለችው። ከአንድ ወር በኋላ ተመለሽ አለ። ሄደች። ከአንድ ወር በኋላ ስትመለስ ልጁን ሁለተኛ ስኳር እንዳትቅም አለ። ተቆጣች። እቺን ለመናገር አንድ ወር ሙሉ አስጠበቀ። መልካም አስተዳደር አይገባህም እንዴ? ወዲያው እዛው አትመልስልኝም ነበር ወይ ብላ በጣም ተቆጣች። ማህተምም መመለስ እችል ነበረ፣ ግን ከዛ በፊት ስኳር ቅሜ አላውቅም። ስኳር ቅሞ መተው እንደሚቻል ሳላረጋግጥ ከምወስን አንድ ወር ቃምኩና ትቼ ሞክሬ ለካ መተው ይቻላል። አሁን ለዚህ ተው እያልኩት ያለሁት ራሴ ሞክሬው ነው አለ ይባላል። ይሄ ጉዳይ ይቻላል ወይ አይቻልም የሚለውን ጉዳይ ማየት የሚያስፈልግ እድል ወረቀት አለ ያላችሁትንም ወረቀቱም አላውቀውም አላየውም። ጥያቄውም እኔ ጋር አልደረሰም። ትክክል ነበር አልነበረምም አላውቅም። 12 ዓመት በምን መነሻ እንደጠየቃችሁም አላውቅም። እኔ የምመክረው እንደ ወንድም እንደሚያከብራችሁ ሰው ተወያዩ። ቅድም እንዳልኩት ግድያ አያስፈልግም፣ ጭቅጭቅ አያስፈልግም። ጠይቁ። በሌሎች ጥያቄ ማዕቀፍ ውስጥ የእናንተም በዲሞክራሲያዊ መንገድ ሕጉን ተከትሎ ምላሽ ሊያገኝ ይችላል። የሚከለክለውን ነገር የለም። ይሄን መልስ ለማግኘት አሁኑኑ እዚህ አዳራሽ ላይ መልሰህ ሂድ ያላችሁት ምሳ ጋብዘን ቢሆን ኖሮ ተበድሬ አደርገዋለሁ። ይሄ ጉዳይ ግን እንደምታውቁት ህገ መንግስታዊ ጥያቄ ነው። በህገ መንግስታዊ አግባብ ነው ምላሽ የሚሰጠው። ህገ መንግስቱ ደግሞ አጋጣሚ ሆኖ ለኔ አልሰጠኝም ያንን ስልጣን። ያው እንደምታውቁት አባባ እንደሚያውቁት ማለት። ስለዚህ ሀሳቡን ብገዛው ምላሹ ዛሬው የሚለው ጉዳይ ግን ቢመለስም አይጠቅመንም። ግድ የለም እንወያይበት። 27 ዓመት ኖረን የለ ምን ችግር አለው? አንድ ዓመት ሁለት ዓመት እንወያይበት። ሌላውም ይስማ ችግራችሁ፣ ሌላውም ሰው ይወቀው። ጥያቄያችሁ ፍትሃዊ መሆኑን ህገ መንግስታዊ መሆኑን እናንተ አውቃችሁታል። ምን ያክል ሌላው ህዝብ ማወቁ እርግጠኛ አይደለም። ይስማ፣ ይወቀው፣ ይወያይበት። ከዛ የማያዳግም መልስ ይሁን። ያ መልስ ግን የችግሮች ሁሉ መፍትሄ ደግሞ ብላችሁ እንዳታስቡ። ክልል ስትሆኑ የሚያስተዳድረው ያው ሲዳማ ነው። ደሴም ባይሆን ሌላ ሲዳማ ሊመጣ ይችላል። አሁን የምታነሱት ችግር ያንም ይቀጥላል። ስራ አጥነቱ፣ መልካም አስተዳደሩ፣ 27 ዓመት ስልጣን ላይ መቆየት መፎከሪያ መሳሪያ መሆኑ ይቀጥላል። ያኔ እሱን ጭምር ብትወያዩበት። ክልል ስንሆን አንድ ሰው ክልል የሚያስተዳድረው በቀጥታ ሲመረጥ ብቻ ነው፣ በፓርቲ አይሆንም። መቆየት የሚችለው ሁለት ተርም ብቻ ነው እያላችሁ አብራችሁ ብታጠኑት ዘላቂ ነገር ሊፈጠር ይችላል። እና ይመለስ አይመለስ ሳይሆን ክርክሩ የምንመልሰው በእውቀት፣ በጥበብ፣ በውይይት፣ በምክክር ይሁን። እንደዛ ከሆነ ይዘልቃል። ቸኩለን ቸኩለን አደራጀን፣ ይኸው ጣጣውን እያያችሁ ነው። በችኮላ የሚሆን ነገር ለጊዜው ነው እንጂ ውሎ አድሮ issue መሆኑ አይቀርም፣ የሚዳፈን ነገር ስለሌለ። ከዚህ ጋር ተያይዞ አንድ አብሬ ማንሳት የምፈልገው ነገር ሁላችሁም ስለሚመለከታችሁ የሙሴን ጉዳይ ነው። Jew ዎች Moses ይሉታል፣ ሙስሊሞች ሙሳ ይሉታል፣ ክርስቲያኖች ሙሴ ይሉታል። ለሶስቱም የሚያገለግል ነቢይ ስለሆነ ብዙ አያስቸግርም ለመጥቀስ። ሌላው ያከራክራል፣ ሙሴ አያከራክርም። Jew ም ይቀበለዋል። የ40 ቀኑን ጉዞ 40 ዓመት ያደረገው ህዝብ ነው። እንዳንሻገር የሚጎትተው ህዝብ ነው። ለምን? ለሱ ቅድሚያ የራሱ ጥያቄ ብቻ ስለሆነ። ህዝብ የሚሄድበት ወተትና ማር የሚታለብበት መሆኑን የሰማ እንኳን ቢሆን ባርነት ናፈቀኝ ይላል፣ መና ሰለቸኝ ይላል። ያው ታውቁታላችሁ ታሪኩ። ዘላቂ ዲሞክራሲ እናምጣ፣ ፍትህ ይረጋገጥ፣ እንጓዝ ሲባል በመረበሽ በመገዳደል መልስ አገኛለሁ እያለ እዚህም እዚያም የሚረብሽ ከሆነ ያው ሙሴ በቃኝ እንዳለው ሌላውም በቃኝ ይላል ማለት ነው። ተመልሰን ትንሽ መረጋጋት ያስፈልጋል። ሁሉን ነገር ዛሬውኑ መልሱ። ዛሬውኑ የሚችለው ማን ነው? እኔ ማነኛው ነው? ይሄን ጥያቄ በአንድ ቀን ለመመለስ አልችልም። በጣም ጊዜ ያስፈልገኛል ለማጥናት፣ ለማንበብ፣ ለማወቅ፣ ከእናንተ ጋር ለመመካከር። ገና እኮ 2 ወሬ ነው። ለእኔ ጊዜ ያስፈልገኝ። ውዝፍና ክምር አመታችሁ ጭናችሁብኝ እኔን ብታፈርሱኝ ምን ጥቅም አለው? በተኬደበት የሚነሳውን ጥያቄ ምላሽ ለመስጠት ዋስትና የሆነውን ዲሞክራሲ ማረጋገጥ ብቻ ነው የሚያስፈልገን። ለሱ ደግሞ በጣም ጊዜና ውይይት ያስፈልጋል። ያን አስባችሁ ከሄዳችሁ በጋራ እንቀጥላለን። ጥያቄ ይመለሳል፣ ዘላቂ መፍትሄ ይመጣል፣ ጥያቄ የለውም። ያ እንዳይሆን የሚያደርገው ጉዳይ አንዱ social media ነው። የሲዳማ ሕዝብ ማንነቱ የማይታወቅ ሰው ስሙን ቀይሮ ፎቶውን ቀይሮ የሆነ issue አንስቶ በ social media እንደፈለገ የሚያደርገው ከሆነ ይሄ ህዝብ ባህሉ ረስቷል ማለት ነው። የሱ ባህል ጥያቄ ሲመጣ ጥያቄውን ወስዶ ውይይት ነው አይደለም፣ ምክክር ነው። የማን ጥያቄ ነው? ከየት መጣ? ለምን መጣ? ምን ታስቦ ነው? ይመካከርና ይወስናል። ከወሰነ በኋላ ይሞታል ለዛ ሐሳብ። አሁን ምክክር የሚባል ነገር የለም። አንዱ ስሙን ቀይሮ ሲዳማ ነው ብሎ ጥያቄ ካነሳ ተከትላችሁ እናንተ መሄድ ብቻ ነው። ይሄ እናንተ ባህል አይደለም። በሃይማኖትም እንደዚሁ ነው። እስልምና ምን እንደሆነ የማያውቁ ሰዎች ብሔር ከብሔር ማጋጨት ብዙ ጥቅም የለውም ብሎ ሲያስቡ የእስላም መብት ይከበር፣ የእስላም መብት ይከበር ማንነታቸው የማይታወቁ ናቸው። በነገራችን ላይ ማን አነሳው ጥያቄውን ብሎ ህዝበ ሙስሊም ቆሞ ማየት አለበት፣ መወያየት አለበት። ህዝበ ሙስሊም ተወያይቶ የወሰነው ውሳኔ ማንም ሊያስቆም አይችልም። ግን ህዝቡ ጥያቄው የሱ መሆኑን ጊዜ ወስዶ መምከር መወያየት አለበት።
እንጂ ያን አጀንዳ የሚያደርግ ሰው እንዲጠቀምበት በር መክፈት የለበትም። በኦሮሚያም ይሄ ችግር አለ፣ በአማራም ይሄ ችግር አለ። እኔ አሁን ላነሳላችሁ የምፈልገው ነገር የሄድንበት መንገድ የመጠላላቱ፣ መገዳደሉ፣ መገፋፋቱ ጥቅም ሰጠን ወይ ብላችሁ ቆም ብላችሁ ብታዩ የኛም ብቻ አይደለም። ወደ ምዕራብ አፍሪካ ስትሄዱ ደሃ ናቸው፣ ግን ምግብ ችግር አይደለም። ዩጋንዳ ውስጥ ሰው ምግብ አይቸገርም፣ በልቶ ያድራል። እዚህ ምስራቅ አፍሪካ ለምንድን ነው የችግር እንደዚህ እየበዛ የሄዳላችሁ እንደሆነ የራሱን ድስት ጥዶ በትክክል ሳያሞቅ የጎረቤት ለማማሰል የሚተጋ መንግስታት የበዙበት ሀገር ነው ይህ ክልል። ኢትዮጵያ መንግስት የሶማሌ መንግስት እንዴት እንደሚጥል ሲጨነቅ ነው የሚውለው የሚያድረው፣ የራሱ ስራ ሳይሰራ። ያኛው እዚህ ያለው ለመጣል ነው የሚጨነቀው የራሱ ስራ ሳይሰራ። እንዲሁ ስንበላላ እድሜያችን አለፈ ማለት ነው። ግን ይሄ ቀጠና ያለው ሀብት፣ ይሄ ቀጠና ያለው እድል የሚነገር አይደለም። በጣም ሰፊ ነው። ሰፊ እድል ያለው እድል መጠቀም ትቶ የሰው ሲያቦካ የራሱን ሳይሰራ እንዲሁ ጥሬ እንደሆነ የኖረ ህዝብ ማለት ነው። አሁን ከሰዓት እርግጠኛ ነኝ ሶዶ ሲሄድ ሁሉ ንግግሩ የሲዳማ ወንድሞቻችንን ምን በደል ነው የሚሆነው። ምክንያቱም እናንተ ሁሉ ንግግራችሁ ሲዳማ አያጠፋም፣ ሲዳማ ዘረኛ አይደለም፣ ሲዳማ አይገልም ብላችኋል። ኃላፊነት መውሰድ አለባችሁ ለሆነው ጥፋት። እናንተም ባትሆኑ ተከላክላችሁም ቢሆን አራት ሰው አምስት ሰው አስጠላችሁም ቢሆን አንድም ሰው ሐዋሳ ውስጥ ከሞተ ተዋርደናል ብላችሁ እናንተ ኃላፊነት መውሰድ አለባችሁ። ትክክል አይደለም እሱ። እዛ ሲኬድ ስለዚህ የሚያወራ፣ እዚህ ሲኬድ ስለዛ የሚያወራ ከሆነ መፍትሄ የለውም ማለት ነው። ጉዳዩን በዛ አግባብ እያየን የምንፈታ፣ የአርባውን ቀን ጉዞ ማናረዝም ብንሆን ጥሩ ነው። ይሄ እንዲሆን ደግሞ ከማንም በላይ ከሲዳማ ህዝብ ድጋፍ እኔ እፈልጋለሁ። ዋና ዓላማው ዋናው ፍላጎት ልማት እንዳይመጣ ነው። ይሄ ሀገር ከፍተኛ ኢኮኖሚ ችግር አለበት። የወደቀ ኢኮኖሚ ነው። እያደገም ቢሆን ከፍተኛ ዕዳ ጫና ያለበት፣ ዕዳ መክፈል የሚቸገር መንግስት ነው። እውነታው ይሄ ነው። ይህን ችግር ለመፍታት እድል ከተገኘ፣ አገር ሰላም ከሆነ ምንም ጥርጥር የለውም የኢትዮጵያ ልማት ማምጣት ይቻላል። ልማት ማለት ግን የኛ ሰፈር ልማት ማለት አይደለም። የኢትዮጵያ ልማት ማለት ሁላችንም የሚጠቅም ለሁላችንም የሚሆን፣ እሱ ደግሞ ትብብር ስራ ይፈልጋል። ያን ትብብር ማድረግ ደግሞ ከእናንተ ይጠበቃል። በዚህ አግባብ ከሄድን ችግሩ እንደሚፈታ ብታስቡ በጣም ጥሩ ይመስለኛል። የመልካም አስተዳደር ችግር ከሹመኞች ጋር የሚያያዘው የፖለቲካ ነጋዴዎች የሆናችሁ ካድሬዎች ምንም ፖለቲካ ብትነግዱ ሲደመር ትርፉ ዜሮ የሚሆንበት ጊዜ ሩቅ ስለማይሆን ፖለቲካ እየነገዳችሁ ሺህ ዓመት እንደማይኖር አውቃችሁ እንድትሰበሰቡ ነው የምመክራችሁ። የጊዜ ጉዳይ ነው። ልክ እንደው የሌላ ሀገር ሕዝብ በአባይ ጉዳይ በድንበር ጉዳይ እንደፎከረ ነገር ጉልበት እንዳለኝ ያሳያለሁ የሚል ዞን አመራር ካለ ያው ለሱ ማዘን ነው። እንደዚህ አይነት ሰው አሳዛኝ ነው። ሌላ የሚባል ነገር የለውም። ኦሮሚያ ውስጥ አንድ ችግር አለብን። ኦሮሚያ ውስጥ ወደ ድሮ ኦሮሚያ እያለሁ ወደ ዞን ስንሄድ የወረዳ አመራሮች ንግግር ማድረግ ይፈልጋሉ። እዚህ ክልል መኖሩን አላውቅም፣ check አድርጉ እናንተ። ንግግር ሲያደርጉ እጅግ የተወደዱ የኛ ብርቅዬ ልጅ፣ የኛ እንደዚህ የኛ እንደዚህ ነውና የኛ ህዝብ ትምህርት ቤት፣ ጤና፣ አስፋልት እንትን እንትን ጥያቄ ያለው ይላሉ። ይሄን የሚለው ወረዳ አመራሩ ነው እያለ ያለው እኔ ስለምጠይቅላችሁ አፋችሁን ዘግታችሁ ተገዙ ነው። ያ ነገር አይደለም። የራሱ ስራ ሳይሰራ በየቀኑ በትክክል ቀበሌ መታወቂያ ሳይሰጥ እንግዳ ሲመጣ ጠበቃ የሚመስል ማለት ነው።
አሁን የሲዳማን ጥያቄ ጉዳይ ሲነሳ እዚህ ያላችሁ ካድሬዎች ምን አናገራችሁ? ማን ነው የምትጠይቁት? ይሄ ጥያቄ ነው፣ የእናንተ ጥያቄ እኮ ነው። ሳትሰሩ ቆይታችሁ አሁን ተቆርቋሪ ነን እኛ ጠበቃ ነን ከእናንተ ጋር ነን ጉዳዩን ችግር እየፈጠረ ያለው እንትና ነው እንጂ እኔ እኮ ደጋፊ ነኝ ለማለት የምታደርጉት ድራማ ድራማ ነው፣ ድራማ ነው። አይጠቅመውም። የሲዳማን ሕዝብ የሲዳማን የሚያክል ሕዝብ በድራማ መግዛት አይቻልም። ጥያቄያችሁ ከነበረ በድርጅት ስብሰባ ከፈለጋችሁ ፓርላማ ከፈለጋችሁ ምናምን ሕዝብ በሌለበት ማንሳት ትችላላችሁ። እኔ ሰምቼ አላውቅም። በካድሬ ስብሰባ ላይ እንደዚህ ነገር ሰምቼ አላውቅም። ስልጠና እያለን ከፍተኛ ማለት ለምን አታነሱም? ጥሩ አይደለም እንደዚህ አይነት ነገር። ይሄ በጣም cheap የሆነ political ንግድ ነው እና ነጋዴዎች ኪዮስክ ከፍቶ ነው መነገድ የሚቻለው እንጂ በህዝብ መብት መነገድ ስለማይቻል መተው አለባችሁ ማለት ነው። ስለማይጠቅመን ነው። ውስጣችሁን ማየት ስራችሁን ማየት ያስፈልጋል። እንደተባለውም ወደ ህዝብ መግባት መወያየት ያስፈልጋል። አቶ አባተ ላነሱት ባለፈው ያነሱት ሀሳብ በጣም ጥሩ ነበረ። ዛሬ የሚያነሱት በጣም ጥሩ ሀሳብ ነው። ምንም complain አልነበረም። ምናልባት እርሶም ስሞታ ሰምተው እንዳይሆን፣ ስሞታ ደግሞ ሀሜት በባህሪው ይጨምራል፣ ይካፈላል፣ ይባዛልና እሱን ሀሳብ ወስደው መድረክ ላይ ማምጣት የለበትም። ምርጥ ሀሳብ ነው ያነሱት ያኔም ዛሬም። ማንሳት ደግሞ መብቶ ነው፣ ማን ከልክሎ? እና እንደዚህ አይነት ጉዳይ ከሰማን አንሰራም። ሳንሰማ ቀና ቀናውን ይዘን ካልተጓዝን በስተቀረ ንፋሱ ብዙ ነው። ለምሳሌ ለእርሶ ያ የጠረጠሩት ሰውዬ ራሱ ነው የነገሩት ወይስ ሶስተኛ ሰው? ሶስተኛ ሰው ከሆነ ለእርሶ ከሚናገር ለምን ለእሱ አይናገርም? ለእርሶ መጥቶ እንደዚህ ተባለ ከሚል ለምን ለራሱ ለሰውየው መብቱ እኮ ነው ማንሳት፣ ምን አገባህ ለምን አይለውም? ይሄ ነው እየከፋፈለን የሚሄደው ወሬ አሉባልታ ማለት። አሁን የሚጠረጠረውም የሚናገረውም እዚህ ውስጥ ካሉ ትምህርት ይወስዳሉ ማለት ነው። አቶ አባተኛ መካከል መኖሩ፣ ሀሳብ መስጠቱ፣ መምከሩ መታደል እኮ ነው። ምንድነው ችግሩ? ከልምዱ ከሚያውቀው ነገር ቢመክር እንደዚህ አይነት ሀሳብ እንዳይበትነን ያው ሰው በሚያውቁት በይቅርታ መንፈስ ያጠፋውን ሰው ገስጸው መታረቅ መነጋገር ነው የሚያስፈልገው። ለስብሰባ ባይጠቀሙበት፣ ወደፊትም እንዳይጠቀሙበት እርሱ የሀገር ሽማግሌ ብቻ ሳይሆኑ ከዚያም በላይ ስለሆኑ ማለት ነው። ይህን የማነሳበት ምክንያት በመካከላችሁ አሉባልታና ወሬ እንዳይበትናችሁ ስለምፈልግ ነው። ደግሞም ስላለ ነው። የታሰሩ ሲዳማ ይፈቱ የሚለው ያው በፌዴራል እየፈታ ነው። በክልል ካለ ደግሞ እሳቸው ያዩታል። የክልል ስልጣን እኔ ማዘዝ ስለማልችል ራሱ ሕግ አለው። እዚህ የታሰሩ ከሆነ የክልል መንግስት ያየዋል። እኛ ጋር ያሉ ከሆነ በሀገር ደረጃ እያየን ስለሆነ ተፈተዋል ባይናው ብዬ አስባለሁ። ካለ ከሌለም እናያለን። ውጭ ያሉ ይመለሱ የተሰደዱ የሚለው ግን የጥያቄን አቅጣጫ ብታስተካክሉት ጥሩ ነው። እኔ መጠየቅ አትችሉም። እኔ እኮ ተመለሱ ብያለሁ። እናንተ ማለት ያለባችሁ መንግስት ተመለሱ እያለ ምን ሀሳባችሁ የምትቀመጡት ኑ ብላችሁ እነሱን ጠይቁ እንጂ እኔ ምን ትሉኛላችሁ? ካልገደሉ ካልቀጠፉ የሲዳማን ጥያቄ ስላነሳ ተብሎ የወጣ ሰው ካለ እንኳን እነሱና ነፍጥ ያነሳውን ኑ እያልን አይደለም። እና ምን እንድልፈልጋችሁ ነው? አሁን ኑ ከሆነ እሺ ኑ። ቦታውን በትክክል የሳተ ጥያቄ እንዳይሆን ብዬ ነው። Industrial park በሚመለከት ያው ፓርኩ እንኳን እዚህ ኖረ፣ እናንተ ፓርክ ስላላችሁ ነው። በጣም ፓርክ የሚጠይቅ በጣም ብዙ ቦታ አለ። ፓርኩ ባይመጣ ኖሮ ኤርፖርት አይመጣም ነበር። ሐዋሳ ቅርብ ስለሆነ ሐዋሳ ኤርፖርት ከመፍጠር እውነተኛ ነገር እንነጋገር ካላችሁ ሞያሌ መፍጠር ይሻላል። ሞያሌ ሩቅ ነው፣ ሐዋሳ ቅርብ ነው። ውሸት ነው? መቼም የሲዳማ ሕዝብ አስተዋይ ሕዝብ ነው። እቺ 30 ደቂቃ flight ከምናደርግ ሞያሌ ብናደርግ border ነው፣ ርቀት አለው፣ ይጠቅማል። ሞያሌም ቢቀር በሞያሌና በሐዋሳ መካከል ትንሽ ወደዛ ወርደን መካከል ያለ ከተማ ብናደርግ ይሻላል፣ ለሁለቱም እንዲያገለግል። ኤርፖርት እዚህ የመጣው industrial park ስለመጣ ነው። ውሸት ነው? እሱ ብቻ አይደለም። ከሞጆ ሐዋሳ እየተሰራ ያለው ቀለበት መንገድ ዋጋው ድፍን ኢትዮጵያን በ irrigation ማልማት ይችላል። ትክክል ነው፣ ትክክል አይደለም፣ አከራካሪ ጉዳይ ነው። ቀለበት መንገድ ነው የሚሻለው ወይስ መስኖ ይሻላል ለኢትዮጵያ የሚለው አጨቃጫቂ ቢሆንም ጉዳዩ ከሞጆ እዚህ እየተሰራ ያለው ቀለበት መንገድ ብዙ ቦታ በልተን ጠግበን እንድናድር ማድረግ ይችል ነበር። እየተሰራ ያለው ለ industrial ፓርኩ ነው። መሪዎች ከተለያየ ሀገር መጥተው እዚህ እንዲያድሩ፣ በነገራችን ላይ እስካሁን የመጡ መሪዎች በሙሉ ሐዋሳ እየጋበዝኳቸው ነው። በቀደም ጋብዤ ነበር። በጣም ነው የማመሰግነው ስላስቀረኸኝ። መጥተው የመገዳደር ቢሰሙ ደግሞ አፍር ነበር ብዬ ነው። መጥተው ሲያዩ እዚህ ሀገር invest እናደርግ፣ ፓርኩም፣ ህዝቡም፣ ከተማውም ብዙ ነገር ደስ ይላል። የሀገር በነገራችን ላይ መልካችሁም ሳቃችሁም ደስ ይላል። ሰው መጥቶ እናንተ ጋር ማደር ይፈልጋል ሰላም ከሆነ እና ፓርኩ ጥሩ ነው እንኳን መጣ። ያበላሸው ካለ ደግሞ እናርማለን። የመጣውን blessing ግን በደንብ ስለሚገባችሁ የመጣውን blessing ግን የማይቀበልና አሜን የማይል የማይስማማ ደግሞ ወደፊትም bless አይደረግም። መጥፎ ነው። እርግማን አትዝሩ ራሳችሁ ላይ። ልማት ይምጣ፣ ሰው ይምጣ፣ ማደግ ይምጣ። Gap ካለው ግን እናስተካክላለን። እናንተን የመሰለ ስንት ነገር የሚያውቅ ህዝብ በዚህ መንገድ ልማት undermine የሚያደርግ ከሆነ ከእናንተ ጋር አይሄድም። ባቸው እኔም ማውራችሁ እንደ መሪ አይደለም፣ እንደ ቤተሰብ ነው። ከእናንተ ጋር አይሄድም። መመረቅ የምታውቁ፣ ስትመርቁ እንኳን ቦታ የምትመርጡ፣ እርጥብ የምትመርጡ ህዝቦች እንዴት የተመርቃትን አይሆንም። ከእናንተ ጋር አይሄድም። እንኳን መጣ industrial park፣ እንኳን ድሃዎች መጥተው ስራ አገኙበት። ሲዳማም ባይሆኑ እንኳን አገኙ፣ እንኳን ሐዋሳ አቅፋ አሳደረች። አሁንም ትቀፍ፣ አሁንም ችግረኛ ታብላ፣ አሁንም የከፋው የሚመጣበት ከተማ ትሁን። ይህ ነው ከእናንተ የሚጠበቀው እንጂ industrial park መጥቶ ለኛ አልጠቀምም፣